ተመልካቾቻችን፣ ይህ በምልአት የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ ሳምንታዊ የእግዚአብሔርን ቃል የምንሰማበት ጊዜ ነው። ዛሬ የእግዚአብሔርን ቃል የምንሰማው በሁለተኛ ሳሙኤል ምዕራፍ 3 ከቁጥር 1 እስከ 21 ባለው ክፍል ነው። ይህንን ክፍል ሁላችንም እንደምናውቀው በዳዊት ቤትና በሳኦል ቤት መካከል ለረጅም ዘመን ጦርነት እንደሆነ እንመለከታለን። የዚህ ጦርነት ምክንያቱ ደግሞ ያው ዳዊት መላውን እስራኤል እንዳይቆጣጠር የተደረገ ተግዳሮት ሆኖ ነው የምንመለከተው። ምክንያቱም ዳዊት የእግዚአብሔር ሐሳብ የነበረበት ሰው ስለነበረ፣ እግዚአብሔርን ሐሳብ የሚያስፈጽም ሰው ስለነበረ ጦርነት ሲካሄድበት ነው የምንመለከተው መላው እስራኤልን እንዳይገዛ እና በኬብሮን ለ7 ዓመት ተኩል ሲቆይ ነው የምንመለከተው። ስለዚህ ለምንድን ነው ይሄ የሆነው ብለን ስንመረምር የመጀመሪያው የምናገኘው ነገር ያው ሰይጣን ወይም ጠላት የእግዚአብሔር ሐሳብ እንዳይፈጸም ስለፈለገ ነው ብለን መውሰድ እንችላለን። ምክንያቱም ሰይጣን የእግዚአብሔር ሐሳብ ሲፈጸም ዝም ብሎ ይቀመጣል ማለት አይደለም። በዛ ዘመን የነበረው እስራኤላውያን ከሌሎች ጋር የሚያደርጉት ጦርነት የእግዚአብሔር ጦርነት ነው። ይሄ ጦርነት የሚካሄደው ደግሞ በሰይጣንና በእግዚአብሔር መካከል ነው ብለን መውሰድ እንችላለን። ስለዚህ ዳዊት ወደ እግዚአብሔር ሐሳብ እንዳይመጣ በሳኦል የሰራዊት አለቃ በአበኔር በኩል ተግዳሮት ሲገጥመው ነው የምንመለከተው። ሁለተኛ የምናየው ነገር ደግሞ እግዚአብሔርም ለዳዊት ሰልፍ እንዲማር ሳይፈልግ የቀረ አይመስለኝም። ምክንያቱም እግዚአብሔር እስራኤላውያን ከግብፅ ምድር ከወጡ በኋላ ወደ ከነዓን ምድር ሲገቡ መሳፍንት ምዕራፍ 3 ላይ መጽሐፍ ቅዱሳችን እንደሚነግረን እግዚአብሔር የፍልስጤም መኳንንቶችን ሲያስቀምጥ ነው የምንመለከተው። ይህን ያደረገበት ምክንያት ምንድን ነው? እስራኤላውያን ሰልፍ ይማሩ ዘንድ ነው ይላል መሳፍንት ምዕራፍ 3 ላይ። ስለዚህ በዚህም ስፍራ ላይ እግዚአብሔር ዳዊትን ሰልፍ እንዲማር ሳይፈልግ አልቀረም። ከዚህ የተነሳ በሰልፍ ውስጥ ጥንካሬም ስላለ፣ በሰልፍ ውስጥ ድልም ስላለ፣ በሰልፍ ውስጥ መንፈሳዊ ሕይወትን መጠንከር ከእግዚአብሔር ጋር መጣበቅም ስላለ ለዳዊት እግዚአብሔር ሰልፍ የማስተማሪያው መንገድ አድርጎ እንዳስቀመጠው ነው የምንመለከተው። አንዳንድ ጦርነቶችን ደግሞ ስናሸንፍ ለሚቀጥለውም ጦርነት ደግሞ ወኔንም እንድንሰንቅ ያደርገናል፣ እንድንበረታ ያደርገናል። ብዙ ጊዜ መከራ ሲኖር፣ ጦርነት ሲኖር፣ ችግር ሲኖር ሰዎች ወደ እግዚአብሔር ሐሳብ ይጠጋሉ። ቤተክርስቲያን አንዷ የምታድግበት መንገድ መቼ ነው ሲባል በስደት ጊዜ ነው፣ በመከራ ጊዜ ነው፣ በጭንቅ ጊዜ ነው። ሰው በሰላሙ ጊዜ እሺ ብሎ ተገዝቶ መኖር ቢችል ጥሩ ነው። ግን ያው የሰውም ባህሪ ይሆናል፣ በሰልፍ ውስጥ ነው ብዙ ነገር የሚማረው። ስለዚህ እግዚአብሔር ሐሳቡን መፈጸም በዳዊት ውስጥ ስለፈለገ እና ዳዊትም ደግሞ ሰልፍ መማር ስለነበረበት እግዚአብሔር ይህንን መንገድ ሲጠቀምበት እንመለከታለን። ሌላው የምናየው ነገር አበኔር ቀድሞውኑ የእግዚአብሔር ሐሳብ ከገባው ለምንድን ነው ዳዊት እንዳይገባ የተገዳደረው? የመጀመሪያው ነገር አበኔር ቢንያማዊ ነው። ከቢንያም ወገን ነው። የወደቀውም ሳኦል ከቢንያም ወገን ነው። ስለዚህ ሳኦል ቢወድቅም ልጁ ተተክቶ በቢንያም ቤት ውስጥ ስልጣን መቆየት አለበት የሚል ፍላጎት ስለነበረው ነው። ስልጣን በቢንያም ቤት እንዲቆይ ስለፈለገ ነው። ሆኖም ግን ይሄ የእግዚአብሔር ሐሳብ እንዳልሆነ ያውቃል። እግዚአብሔር ከዳዊት ጋር እንደሆነ ያውቃል። ለዳዊት ቃል እንደገባለት ከዛም አልፎ እንደማለለት ሁላ ያውቃል። ይህንን እያወቀ ግን የእግዚአብሔርን ሐሳብ ሲገዳደር ነው የምንመለከተው። ለምን? ብርቱ የሆነ የጎሰኝነት ፍላጎት ነበር። የራሱ ዘር እንዲነግስ የመፈለግ ነገር ይታይበታል። ይሄ ግን የእግዚአብሔር ሐሳብ አልነበረም። ስለዚህ አንዳንድ ጊዜ የእግዚአብሔር ሐሳብ ከሆነው ነገር ጋር ከመወገን ይልቅ ብዙ ጊዜ በቤተ ክርስቲያን ውስጥ የሚታዩ ችግሮች የእግዚአብሔር ሐሳብ ካልሆነውም ጋር ሰዎች ይወግናሉ። ይህን የሚያደርጉት ከራሳቸው ፍላጎት ተነስተው ነው፣ ከራሳቸው ጥቅም ፈልገው ነው። ወይም ደግሞ አንዳንድ ጊዜ ወገኔ ነው በሚል ከጎሳም የተነሳ ሊሆን ይችላል፣ ከተለያየ የግንኙነትና ቅርበት የተነሳም ሊሆን ይችላል። ግን የእግዚአብሔርን ሐሳብ ተከትለን ነው መሄድ ያለብን። እግዚአብሔር የፈለገው እንዲሆን ነው እኛ በምድር ላይ እንድናስፈጽም የተጠራ ነው። ግን አንዳንድ ጊዜ በዚህ አይነት መንገድ ስንሄድ አንታይ። ሁለተኛ የምናየው ነገር የእግዚአብሔር ሐሳብ ቀድሞውኑ ከገባ አበኔር ለምን ይሄን አደረገ ለሚለው ሐሳብ በነበረው ብርቱ የጦረኝነት ልምድ የእግዚአብሔርን ሐሳብ ማስቆም የሚችል ስለመሰለው ወይም ዳዊትን ማስቆም የሚችል ስለመሰለው የእሱ ምንም የረጅም ጊዜ የጦረኝነት ልምድ ቢኖረው ጦርነትን ቢመራም እግዚአብሔር ሐሳብ ነው የሚከናወን። ምክንያቱም እግዚአብሔር ከአበኔር ከስጋ ለባሹ አበኔር ይልቅ እግዚአብሔር ብርቱ አምላክ ነው። እግዚአብሔር የፈለገውን ነገር የሚከለክለው የሌለ መሆኑን አበኔር መረዳት ነበረበት። ግን በነበረው የጀግንነትና የጦረኝነት ልምድ ማስቆም የሚችል መሰለው። ሆኖም ግን እግዚአብሔር ሐሳብ አልነበረም በዚህ ሐሳብ ውስጥ።
አንዳንድ ጊዜ በስጋችን የምንሄድባቸው መንገዶች አሉ። የእግዚአብሔርን ሐሳብ ለመገዳደር፣ እግዚአብሔር የፈለገው ነገር እንዳይሆን ለማድረግ የምንሄድባቸው መንገዶች በራሳቸው ዋጋ ያስከፍሉናል። ምናልባት ትርፉ መላላጥ ነው የሚሆነው። ስለዚህ ለእግዚአብሔር ሐሳብ መገዛቱ የተሻለ እንደሆነ ነው የምንመለከተው። አበኔር ግን ይህን አላደረገም። በነበረው የጦረኝነት ልምድ የእግዚአብሔርን ሐሳብ ሊገዳደር ሲሞክር እንመለከታለን። እና የእግዚአብሔርን ሐሳብ ግን በስጋ መቋቋም አይቻልም። አበኔር እንዴት ወደ እግዚአብሔር ሐሳብ ሊመጣ ቻለ? በኋላ ላይ አበኔር ወደ እግዚአብሔር ሐሳብ ሲመጣ ነው የምንመለከተው። እና እንዴት ሊመጣ ቻለ? በእሱና ባነገሰው የሳኦል በወቅቱ የነበረ ትልቅ ልጁ ኢያቡስቴ የሚባል እሱን አምጥቶ አንግሶ ከዛ በኋላ ስልጣኑ እንዲቀጥል ሲፈልግ ነው የምንመለከተው። ሆኖም ግን በእሱና በሳኦል ልጅ በኢያቡስቴ መካከል ግጭት ተፈጠረ። የግጭቱ ምክንያት ደግሞ ምንድን ነው ቢባል በአባቴ ቁባት ጋር ሄደህ ተኝተሃል፣ ስለዚህ እንዴት ይሄንን ታደርጋለህ ብሎ አበኔርን ይገዳደረዋል። ኢያቡስቴ የሚባለው ሰው ብዙም አቅም የነበረው ሰው አልነበረም። በአበኔር ብርታት ስልጣን ላይ የተቀመጠ ሰው ነው። አሻንጉሊት የሆነ አስተዳዳሪ ነው እና ምንም አይነት አቅም የነበረውም ሰው አልነበረም። ግን ይሄን የረሳ ይመስላል። እንደገናም ደግሞ እግዚአብሔር turning point አድርጎ ነገሮችን ለመለወጥ የተነሳበትም ጊዜ እንደሆነ እንመለከታለን። ከዚህ የተነሳ እግዚአብሔር ይህን ሲያደርግ እንመለከታለን። እና በአባቴ ቁባት አንተ ለምን ተኛህ የሚለው ነገር እግዚአብሔር የተጠቀመበት መንገድ። እግዚአብሔር ሐሳቡን ለመፈጸም አዎንታዊም አሉታዊም የሆኑ የሚመስሉ ነገሮችን ይጠቀማል። ለዚህ እግዚአብሔር ሐሳቡን የሚከለክለው ነገር የለም። እግዚአብሔር ይሄንን ግጭት፣ ይሄንን አለመግባባት ሲጠቀምበት ነው የምንመለከተው። ሁለተኛ፣ እግዚአብሔር ለዳዊት የገባለትን ተስፋ መፈጸም ስለፈለገ እግዚአብሔር አሁን ፍላጎቱ ዳዊት እስራኤልን መንግስት እንዲቆጣጠር፣ እግዚአብሔር በዛ ውስጥ እንዲመለክ፣ ለእሱ አምልኮ ስግደት እንዲሰጠው፣ ይሄን ደግሞ ለማድረግ እና ለመፈጸም የተጠራው ሰው ዳዊት ስለነበረ ተስፋም ስለተገባለት ሐሳቡን እግዚአብሔር ለመፈጸም በቁርጠኝነት የተነሳበት ሰዓት እንደሆነ ከዚህ ክፍል ላይ እንመለከታለን። ስለዚህ እግዚአብሔር መንግስቱን ከሳኦል ቤት አውጥቶ ለዳዊት እንደሆነ ቀድሞውኑ ይሄ ሰው ያውቅ ነበር። እያወቀ ነው ይሄን ያደረገው። ከቁጥር 9 እስከ 11 ላይ ሄደን ስንመለከት ምዕራፍ 3 ላይ ይሄንን እናገኛለን። እና ግን ይሄንን እያወቀ ተገዳደረ። ግን እግዚአብሔር አሁን ሐሳቡን የሚፈጽምበት ሰዓት እንደደረሰ እንመለከታለን። እዚህ ጋር የሆነ ግጭት ነው ያለው፣ conflict ነው ያለው። በዚህ conflict ውስጥ ግን እግዚአብሔር ሐሳቡን ለመፈጸም ሲንቀሳቀስ እንመለከታለን። እሺ፣ ዳዊትስ ከአበኔር ጋር እንዴት ሊስማማ ቻለ የሚል ደግሞ ሌላው ሶስተኛ ጥያቄ ነው። ዳዊት እዚህ ጋር ሲስማማ ስምምነት ለመፈጸም አበኔር ተነስቶ ወደ ዳዊት ቤት ሲመጣ እንመለከታለን። ዳዊት ደግሞ ጦር አልሰበቀበትም። ይልቁንም አበኔርን በሰላም ተቀምጠው ድርድር ሲያደርጉ ነው የምንመለከተው። እና ለምንድን ነው ይሄ የሆነው ብለን ስንመለከት እርቅ ለፈለገው አበኔር ዳዊት ክፍት የሆነ ልብ ስለነበረው፣ ዳዊት በእርቅ ለመጣበት በእርቅ መመለስ የሚችል ሰው ነው። ስለዚህ እንደ አንድ ክርስቲያንም እኛ ሰዎች በክፉ መንገድ ሲመጡብን ከነሱ በስተጀርባ ያለው መንፈስ እንመታለን። ከዛ በስተጀርባ ግን ከዛ ሌላ ግን ሰዎችን በሰላም መቀበል ክርስቲያናዊ ግዴታችን። ዳዊትን ስንመለከተው ይህን ሲያደርግ ነው የምንመለከተው። እና ይሄ ደግሞ ባይሆን ጦርነቱ የመራዘም አደጋ ሊጋረጥበት ይችላል። ዳዊት እኔ ጦረኛ ነኝ፣ አንተ በጦርነት ጀምረዋል፣ ስለዚህ በጦርነት እንደመድመዋለን ብሎ ዳዊት ክፍት ልብ ባይኖረው ኖሮ ቢያንስ ቢያንስ ጦርነቱ ይራዘማል። በዚህ ጦርነት ውስጥ ደግሞ አትራፊ የሚሆን ሰው የለም። ምክንያቱም የእርስ በርስ ጦርነት ነው። ይሄ ጦርነት ደግሞ ብዙ destruction ነው የሚያመጣው፣ ብዙ መፈራረስ፣ ብዙ ግጭት ነው የሚያመጣው። ስለዚህ ይሄ ጦርነት እንዲቆም ዳዊት ክፍት ልብ ሊኖረው ይገባ ነበር። ይህን ሲያደርግ ነው የምንመለከተው። ሁለተኛ፣ አበኔር በእስራኤል ሽማግሌዎች ተሰሚነት እንዳለው ዳዊት ስለሚያውቅ፣ አሁን አበኔር influential ሰው፣ አበኔር በሳኦል ዘመን የጦር መሪ የነበረ ሰው ነው። ስለዚህ የታወቀ ሰው ነው። የእስራኤል ሽማግሌዎችን convince ማድረግ የሚችል ማሳመን የሚችል ሰው ነው። ስለዚህ ደግሞ ተጽዕኖ እንዳለው ስለሚያውቅ ችግሩን በቀላሉ ሊፈታ የሚቻልበት አቋራጭ መንገድ ነው። እዚህ ጋር አንድም ጦርነት ይቆማል፣ የእርስ በርስ ግጭቱ ያበቃል፣ የሰዎች መሞት ያበቃል። ከዚህም ባሻገር ደግሞ ይሄ ስምምነት የሚያመጣው ነገር ምንድን ነው? ዳዊትን ወደ ተገባለት ተስፋ እንዲመጣ የሚያደርገው ጥሩና አቋራጭ መንገድ ነው። ስለዚህ ከአበኔር ጋር አለመስማማት ተላላነት፣ መስማማቱ የተሻለ ነው። ስለዚህ ዳዊት ለአበኔር ልቡን ሲሰጠው ነው የምንመለከተው እና ተጽዕኖም እንደሚያደርግ ያውቅ ስለነበረ ዳዊት ይሄን እንዳደረገ እንመለከታለን። ሶስተኛው በሳኦል ወገን ጦርነቱን ይመራ የነበረው አበኔር ስለነበረ ዳዊት ካልተስማማ ጦርነቱ ምን ይሆናል? አይቆምም። መራዘም ብቻ አይደለም፣ ረጅም ጊዜ ሊፈጅ ይችላል። ይሄ ረጅም ጊዜ መፍጀቱ ደግሞ በራሱ የሚያመጣው ብዙ destruction አለ። ይሄ ነገር መራዘም የለበትም። ስለዚህ እንዳይራዘም ደግሞ ከአበኔር ጋር መስማማት ወሳኝ ጉዳይ ሆኖ ነው የምናገኘው። ስለዚህ ለዚህ ነገር ዳዊት ልቡን ክፍት ማድረግ ነበረበት። በወንድማማች መካከል የሚነሳ ጦርነት፣ አለመግባባት፣ ግጭት ዞሮ ዞሮ የሚጎዳው ሁለቱንም ወገን፣ የሁለቱም ወገኖች ደግሞ አሸናፊ ነን ብለው የሚፎክሩበት አይነት ጦርነት አይደለም። ስለዚህ ዳዊትና አበኔር በግድ ወደ መስማማት መምጣት ነበረባቸው። ወደ መስማማት እንዲመጡ ዳዊት ክፍት ልብ ሊኖረው ይገባል። ዳዊት በእስራኤል ሽማግሌዎች አበኔር ተጽዕኖ የሚያመጣ መሆኑን ማወቅ ይገባዋል። ሶስተኛው በሳኦል ወገን ደግሞ የነበረውን ነገር ማስቆም የሚችለውና እንዳይራዘም የሚያደርገው፣ ሌሎቹንም ከሱ ጋር አብረው ለጦርነት የተሰለፉትንም ሰዎች ማሳመን የሚችለው አበኔር ነው። ትክክለኛ ሰው ነው። ስለዚህ ከዚህ ሰው ጋር መስማማትና ጦርነቱን ማስቆም urgent የሆነ ጉዳይ ነው። በጣም አስፈላጊ የሚባል ጉዳይ ነው። ስለዚህ ለዚህ ነገር ዳዊት ጥሩ የሆነ ምላሽ ሲሰጥ ነው የምንመለከተው። ሌላው የመጨረሻው ሐሳብ ያው በጦርነቱ የእርስ በርስ ጦርነትም ስለነበረ ጦርነቱ እዚህ ጋር መቆም ነበረበት። አንዳንድ ጊዜ አንዳንድ ነገሮች በጊዜው ካልቆሙ የሚያመጡት ችግር አለ። አሁን ጊዜው ደርሷል፣ ሰዓቱ ደርሷል እና ይሄንን ነገር ተስማምቶ ችግሮችን መፍታት በጣም አስፈላጊ ነገር ነው። ስለዚህ ለዚህ ደግሞ ዳዊት ምላሽ መስጠት ነበረበት። ለዚህ ጦርነት አያቆምም ብለን የምንለው ከሰይጣን ጋር ብቻ ነው። ከሰይጣን ጋር ዘመናችንን ሙሉ ወደ ጌታ እስክንሄድ ድረስ እየተፋለምን እንኖራለን። እዚህ ምድር ላይ እስከገባን፣ ወደ ጌታ መንግስት እስከመጣን ድረስ፣ የሰይጣን ተጻራሪ እስከሆንን ድረስ እየተዋጋን ነው የምንሄደው። ስለዚህ ይሄ ጦርነት መቆም የሌለበት ከሰይጣን ጋር እንጂ ከስጋ ለባሽ ጋር አይደለም። አንዳንድ ጊዜ በቤተ ክርስቲያን ውስጥ የሚደረጉ ጦርነቶች በስጋ የሚደረጉ ጦርነቶች ናቸው። እንደውም ብዙ ጊዜ አስቸጋሪ የሚባለው ነገር ምንድን ነው? ሰዎች በስጋ እየተነሱ የሚሄዱበት መንገድ ነው። በእርግጥ ይሄንንም እግዚአብሔር አይቆጣጠረውም ማለት አይደለም። እግዚአብሔር አንድ ቀን ፍርድ አይሰጥም ማለት አይደለም። ግን ብዙ ጊዜ የመቆየት አደጋ፣ ችግር የማምጣት ነገር ይታይባቸዋል። ስለዚህ እነዚህ ነገሮች እንዲቆሙና ይሄ ጥፋት እንዲቆም ዳዊት መስማማት ነበረበት። ስለዚህ አንዳንድ ጊዜ ያው የሰይጣንን ሐሳብ አለመሳት ይጠበቅብናል። ሆኖም ግን ለእርቅ የሚመጡ ሰዎችን፣ ችግሮችን ለመፍታት የሚመጡ ሰዎችን ማስተናገድ ተገቢ ነው። ከዛም ባሻገር እኛ initiative ራሱ መውሰድ ሊኖርብን ይገባል። ለእርቅ የመሄድ ጉዳይም ሊኖርብን ይገባል። እዚህ ችግሮችን መፍታት አለብን። ችግሮችን የምንፈታው በምንድን ነው? በምህረት ነው። ችግሮችን የምንፈታው በምንድን ነው? በእርቅ ነው። እስካሁን ድረስ ይሄን ሁሉ ጥፋት መጥቷል። ለዚህ ጥፋት ምክንያቱ አንተ ነህ። ስለዚህ ደግሞ ይሄ ነገር በጦርነት ነው መቋጨት ያለበት፣ አንተም ከናካቴው መጥፋት አለብህ ብሎ ዳዊት ቢያስብ ኖሮ ይሄ ጦርነት አይቆምም ነበር። አንዳንድ ጦርነቶች መቆም ያለባቸው ጦርነቶች ናቸው። አንዳንድ ጦርነቶች በስጋ የሚደረጉ ጦርነቶች ናቸው። አንዳንድ ጦርነቶች ለእግዚአብሔር ክብር የሚያመጡ ጦርነቶች አይደሉም። አንዳንድ ጦርነቶች እግዚአብሔር የሚጸየፋቸው አይነት ጦርነቶች ናቸው። አንዳንድ ጦርነቶች እኛን ዋጋ የሚያስከፍሉ ጦርነቶች ናቸው። አንዳንድ ጦርነቶች ብዙ ውድቀት በትውልድ ላይ የሚያመጡ ጦርነቶች ናቸው። ስለዚህ አንዳንድ ጦርነቶች በጊዜውና በሰዓቱ ካልቆሙ consequence ኣቸው መዘዛቸው ብዙ ነው። ስለዚህ ለእንደዚህ አይነት ነገር የነቃን ሰዎች መሆን ይጠበቅብናል። ዳዊትን ስንመለከተው በአዎንታዊ መልክ ሲያየው ነው የምንመለከተው። በእርግጥም ደግሞ ከአበኔር ጋር መስማማት ብዙ ትርፍ እንደነበረውም መጽሐፍ ቅዱሳችን ይነግረናል። ስለዚህ ችግሮችን ሲፈታ ነው የምንመለከተው። እግዚአብሔር አምላካችንን እናመሰግናለን። የሰማነውን ቃል ይባርክልን። የሚቀጥለው ጊዜ በሌላ ክፍል እስክንገናኝ ድረስ ጌታ ይባርካችሁ። ተባረኩ። አሜን።